ስብሐት ለአብ ወወልድ ወመንፈስ ቅዱስ ዓለሙ ለዓለመ ዓለም። ለእግዚአብሔር ምድር ወምልአ ለምኔ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እፎ ሀለውክሙ አርድእተ ግዕዝ። ዮምኒ ንዌጥን በእንተ ተውሳከ ግስ በከመ ተመሃርነ ቀዲሙ። ለእመ አእመርክሙ በዘኀለፈ ሳምን ዘተመሃርኖ ትምህርት በእንተ ተውሳከ ግስ ውእቱ። ተውሳከ ግስ ዘይብል ቃል ዘወፅአ እምነ ግስ ዘይቤ ወሰከ። ወሰከ ብሂል በልሳነ አምኃራይ ጨመረ ብሂል ውእቱ። ዘይትዌሰክ በልሳን በአሐዱ ቃል ሐሳብ ብሂል ውእቱ። ወበእንተዝ እምነ ተውሳከ ግስ፣ ኅብራተ ተውሳከ ግስ፣ ዘጊዜ ተውሳከ ግስ ወመካናዊ ተውሳከ ግስ በዘኀለፈ ዘተመሃርኖ ትምህርት ውእቱ። ዮምኒ ንሬኢ ትምህርት 2 ምዕራፍ 5 ትምህርት 2፣ ትምህርት 2 ሳልሳይ፣ ዘሳልሳይ ሦስተኛው ተራ ቁጥር ላይ ምንድን ነው የምንለው? ኩነታዊ ተውሳከ ግስ፣ ኩነታዊ ተውሳከ ግስ የሚለውን ነው የምናየው። ኩነታዊ ተውሳከ ግስ፣ ኩነታዊ ተውሳከ ግስ ብሂል adverbs of ነው የምንለው። ስለዚህ adverbs of manner የሚባል አለ። ዝንቱ ኩነታዊ ተውሳከ ግስ ይትመሠረት እምነ ሳድስ ቅጽል፣ ሳድስ ቅጽል፣ ከሳድስ ቅጽል ነው የሚመሰረተው። ይሄ ሳድስ ቅጽሉን ወደ ግዕዝ ፊደል ሲቀየር ብዙ ጊዜ ይሄ ኩነታዊ ተውሳከ ግስ ይባላል። ኩነታዊ ማለት ሁኔታን የሚገልጥ ተውሳከ ግስ ማለት ነው። ሁኔታውን ነው የሚገልጥልን። ይሄ ሁኔታውን ስለሚገልጥ ነው ኩነታዊ ተውሳከ ግስ የተባለው። ምሳሌ ሳድስ ቅጽሉን ብናይ ሳድስ ቅጽል የነበረውን ወደ ግዕዝ ፊደል ተውሳከ ግስ ብለን ብናየው ወይም ኩነታዊ ተውሳከ ግስ፣ ኩነታዊ ተውሳከ ግስ ብለን ብናየው ፍጡን የነበረው ፍጡን ወደ ግዕዝ ሲቀየር ፍጡነ ይልና ይሄ ፍጡን የፈጠነ ፈጣን ተብሎ ሲተረጎም ይሄ በፍጥነት የማለት ሕግ አለው እና ለዛ ነው ፍጡነ ብቻውን ሲነበብ ፍጡነ ብሎ በፍጥነት። ስለዚህ በፍጥነት የሚል ሲመጣ ደግሞ አገባባዊ ትርጉሙ በአረፍተ ነገር ውስጥ እንደ ተውሳከ ግስ ነው። ቅሩብ፣ ቅሩበ በቅርበት፣ ክቡድ፣ ክቡደ ይላል። በክብደት ወይም ከብዶ። ስለዚህ በዚህ እሙን የሚለው ቃል እሙን፣ እሙነ፣ እሙነ በመታመን፣ በመታመን የሚል አፈታት ወይም አተረጓጎም አለው። ስለዚህ እነዚህ ሳድስ ቅጽል ተብለው ነው የሚታወቁት። እንደተማርነው ኩነታዊ ተውሳከ ግስ ሲሆኑ ከዚህ ጋር ወደ ግዕዝ ተቀይረው ሌሎችም አሉ። በዚህ መልኩ ተውሳከ ግስነታቸው ይታወቃል ማለት ነው። ስለዚህ ከሳድስ ቅጽል መመስረት እንችላለን። አንዳንዶቹም ዝም ብለው ለምሳሌ ግብተ፣ ብሎ በድንገት ይላል። በድንገት። ጽሚተ ብሎ በጽሞና በጽሞና የማለት እድል አለው። ስለዚህ እነዚህን የመሳሰሉት ኩነታዊ ተውሳከ ግስ ይባላሉ። ለምሳሌ ምሳሌ በአረፍተ ነገር ምሳሌ አቤል መጽአ ፍጡነ ቢል፣ አቤል መጽአ ፍጡነ፣ አቤል መጽአ ፍጡነ ብል ይሄኛው አቤል ይሄ ባለቤት ነው። ሁልጊዜ እንደምናውቀው ባለቤት፣ መጽአ የሚለው ማሰሪያ አንቀጹ ነው። ለዚህ ፍጡነ የሚለው በፍጥነት፣ ይሄ ተውሳከ ግስ ሆነ ማለት ነው። ስለዚህ አቤል መጽአ ፍጡነ እምነ ቤቱ፣ አቤል መጽአ ፍጡነ ሲል አቤል በፍጥነት መጣ። እንዴት ነው የመጣው? እንዴት አመጣጡን የሚገልጽልን ስለሆነ ፍጡነ የሚለው አቤል መጽአ ፍጡነ። አቡየ ሖረ ሖረ ፍጡነ ብል አባቴ በፍጥነት ሄደ እያልኩ ስገልጥ የምናገረው ሂደት የፍጡነ የሚለው ቃል ተውሳከ ግስ መሆኑን ይገልጽልኛል ማለት ነው። አቡየ የአምር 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 ቅሩበ ቅሩበ ወይም ኩሎ ነገረ፣ ኩሎ ነገረ ቅሩበ ሊል ይችላል። አባቴ ሁሉን ነገር በቅርበት ያውቃል። በቅርበት። ስለዚህ በቅርበት የሚለው በቅርበት ማለት ይሄ adverb ነው። Adverb ተብሎ ወይም ተውሳከ ግስ ሆኖ ይገለጣል ማለት ነው። ቅሩበ የአምር ኩሎ ዘኮነ ልለው እችላለሁ። አዘዋውሬ የሆነውን ሁሉ በቅርበት ያውቃል፣ በቅርበት ያውቃል ማለት ነው። እምየ ትትገአዝ ጽሚተ ብል ተመልከቱ። ስለዚህ እምየ ትትገአዝ ጽሚተ በዝግታ፣ እናቴ በዝግታ ትጓዛለች ማለት ነው። Slowly የሚለውን የእንግሊዝኛ ቃል የሚወክልልኝ ማለት ነው። አቡየ መጽአ ግብተ ልል እችላለሁ። ወይም ዝናም ዘንመ ግብተ ልል እችላለሁ። ግብተ ማለት በድንገት፣ ግብተ ማለት ድንገት የሚወክል ስለሆነ፣ ስለዚህ ዝናም ዘንመ ግብተ ስል ዝናም በድንገት ዘነበ። አቡየ መጽአ ግብተ፣ አባቴ በድንገት መጣ እያልኩ ልጠቀምበት እችላለሁ ማለት ነው። አነ እገብር ግብርየ እሙነ፣ በመታመን፣ በመታመን። አነ እገብር ግብርየ እሙነ ብል በመታመን በመታመን ስራዬን እሰራለሁ እያልኩ ነው ማለት ነው። ስለዚህ እሙነ ወይም እሙነ ኮነ ነገሩ ብል ነገሩ በእርግጥ ሆነ። እሙን ማለት መታመን፣ እርግጥ የሚለውን። ስለዚህ እሙነ ኮነ ነገሩ፣ ነገሩ እርግጥ ሆነ፣ በእርግጥም ሆነ። ስለዚህ ይሄ ተውሳከ ግስ ያሰመርኩባቸው በሙሉ እንደ ተውሳከ ግስ የሚያገለግሉ ቃላት ናቸው ማለት ነው። ስለዚህ በዚህ መልኩ ያሉትን ቃላት እንደነዚህ ያሉትን በሙሉ ምን እንላቸዋለን? ምን እንላቸዋለን? ኩነታዊ ተውሳከ ግስ፣ adverbs of manner የሚለውን የሚገልጥልን የግዕዝ ቃል ነው ማለት ነው። ኩነታዊ ተውሳከ ግስ ሁኔታችንን የሚገልጽልን። ለምሳሌ አቡየ የአምር ኩሎ ነገረ ቅሩበ፣ አባቴ የሆነውን ሁሉ በቅርበት ያውቃል።
አነ አአምር ቅሩበ ልልም እችላለሁ። እኔ በቅርበት አውቃለሁ፣ በፍጥነት እሄዳለሁ ስል ፍጡነ ካልኩኝ ፍጡነ ተንሲኦ ፍጡነ ሆረ የሚል ፍጡነ ተንሲኦ ፍጡነ ተንሲኦ ወፍጡነ ሆረ ሆረ ብል ፈጥኖ ተነስቶ ፈጥኖ ሄደ። ስለዚህ ፍጡነ ፍጡነ የሚለው ተውሳከ ግስ ናቸው። ፈጥኖ ተነስቶ በፍጥነት ተነስቶ በፍጥነት ሄደ፣ ፈጥኖ መጥቶ ፈጥኖ ሄደ የሚሉ ቃላት እነዚህን የመሳሰሉት ተውሳከ ግስ ይባላሉ። ግን ምን አይነት ተውሳከ ግስ? ሁኔታ ገላጭ ተውሳከ ግሶች በመባል ይታወቃሉ ማለት ነው። እነዚህን የበለጠ ከተለያየ መጻሕፍት ላይ በማንበብ ራሳችሁን መግለጽ ትችላላችሁ። በዚህ መልኩ በፍጥነት፣ በሂደት፣ በድንገት የሚሉ ቃላትን በቀላሉ ለመረዳት በእነዚህ መልኩ ማወቅ እንችላለን ነው። ምውተ ብሎ በመሞት፣ ህውረ ብሎ በመሄድ፣ እውቀ በመታወቅ፣ በማወቅ፣ አውቆ የሚሉ ቃላት እንደዚህ ይገልጹልናል ማለት ነው። ከኩነታዊ ተውሳከ ግስ በተጨማሪ ደግሞ አራተኛ ብለን የምናየው ካዕበታዊ ተውሳከ ግስ የሚባል አለ ማለት ነው። ይሄ ደግሞ adverbs of frequency የምንለው frequency፣ ይህ ማለት ተመልከቱ፣ ድግግሞሽን የምንገልጽበት፣ ድግግሞሽን አንድን ነገር በተደጋጋሚ መደረጉን የምንገልጽበት የተውሳከ ግስ አይነት ነው። አንድን ነገር በድግግሞሽ መደረጉን የሚገልጽ ነው። የሚገልጽ ተውሳከ ግስ ነው ወይም ቃል ነው። ይሄ የተውሳከ ግስ አንስ ካዕበታዊ ስንል በድግግሞሽ መደረጉን የምንገልጽበት የተውሳከ ግስ አይነት ነው። ምሳሌ እነዚህ ቃላት ኩለሄ ኩለሄ፣ ሀሊፎ ሀሊፎ፣ ሀሊፎ ሀሊፎ፣ ሀሊፎ ሀሊፎ ማለት አልፎ አልፎ፣ ኩለሄ ሁል ጊዜ ሁል ጊዜ፣ አልፎ አልፎ፣ በግዕዙም አልፎ አልፎ፣ አሃደ አሃደ ጊዜ ጊዜ፣ አንዳንዴ የምንለው አንዳንዴ ወይም አንዳንድ ጊዜ፣ አንዳንዴ አንዳንድ ጊዜ የምንለው፣ ከዛ አንዳንዴ፣ ሁል ጊዜ፣ በበ እዚህም ሊመጡ ስለሚችሉ በበ ዕለቱ ቅድም ያልኳችሁ በበ ጊዜሁ፣ በበ ሰዓቱ፣ በበ ዓመቱ፣ በበ ዓመቱ፣ በበ ዓመቱ በየዓመቱ። ይሄ በየዕለቱ የምንለው በየዕለቱ፣ በበጊዜሁ በየጊዜው በየጊዜው፣ በበሰዓቱ በየሰዓቱ፣ በበዓመቱ በየዓመቱ፣ በበዓመቱ። ለለ አሐዱም ልንል እንችላለን። ለለ አሐዱ አሐዱ የሚል ቃል አለ። ለለ አሐዱ አሐዱ እያንዳንዱ እያንዳንዱ ወዘተ። ስለዚህ ለለ አሐዱ፣ በበ አሐዱ በእያንዳንዱ፣ በበ አሐዱ፣ ለለ አሐዱ የሚሉ ቃላት አሉ። ኩለሄ፣ ሀሊፎ ሀሊፎ፣ አሐደ አሐደ ጊዜ። ስለዚህ እነዚህ ቃላት በሙሉ የሚገልጹልን ካዕበት ድግግሞሽን ነው የሚገልጹልን። በአረፍተ ነገር ውስጥ የተፈጸመው ነገር ድግግሞሽ መሆኑን ስለሆነ ነው። ምሳሌ ምሳሌ፣ አነ አሐውር ኩለሄ ኀበ ቤተ ክርስቲያን። ሁል ጊዜ ወደ ቤተ ክርስቲያን እሄዳለሁ። I always go to church የምንለው። ስለዚህ አነ አሐውር ኩለሄ ኀበ ቤተ ክርስቲያን፣ ኀበ ቤተ ክርስቲያን። አነ እትሐጸብ እዴየ ኩለሄ፣ ኩለሄ ሁልጊዜ ምን አደርጋለሁ? እጄን እታጠባለሁ። ሁልጊዜ እጄን እታጠባለሁ። እንዲያውም ያስፈልጋል ከወቅቱም ጋርና አነ እትሐጸብ ኩለሄ እዴየ ወይም አነ እትሐጸብ እዴየ ኩለሄ ልንለው እንችላለን። ሁልጊዜ እጄን እታጠባለሁ። ምናልባት እዚህ ጋር በምን በመሐፒል፣ በመሐፒል በሳሙና ልል እችላለሁ። መሐፒል ሳሙና ነው። አነ እትሐጸብ እዴየ ኩለሄ በመሐፒል፣ ሁልጊዜ እጄን በሳሙና እታጠባለሁ። አነ አሐውር ኀበ ገዳም ኀሊፎ ኀሊፎ። ወደ ገዳም መቼ እሄዳለሁ? አልፎ አልፎ፣ sometimes የሚለውን አልፎ አልፎ ወደ ገዳም እሄዳለሁ። ስለዚህ እነዚህ አረፍተ ነገር ስንጠቀም ኩለሄ የሚለው ተውሳከ ግስ ነው። ድግግሞሽን የሚገልጽ መቼ ነው? እዚህ ጋር ሁል ጊዜ ነው የሄድኩት፣ ሁል ጊዜ ነው የታጠብኩት። እዚህ ደግሞ አልፎ አልፎ ነው የምሄደው፣ ገዳም የምሄደው አልፎ አልፎ ነው። ስለዚህ አነ አሐውር ኀበ ገዳም ኀሊፎ ኀሊፎ፣ አነ እትሐጸብ እዴየ ኩለሄ፣ አነ እትሜሃር ትምህርትየ፣ ትምህርትየ፣ ትምህርትየ ኀሊፎ ኀሊፎ ልል እችላለሁ። እንግዲህ የምማረው ትምህርት አልፎ አልፎ ከሆነ ትምህርቴን አልፎ አልፎ እማራለሁ፣ ትምህርቴን አልፎ አልፎ እማራለሁ ልል እችላለሁ። ስለዚህ ኀሊፎ ኀሊፎን የምጠቀመው ወይም ደግሞ በመጀመሪያ አምጥቼ ኀሊፎ ኀሊፎ የሐምመኒ ብዙ ሰው የሚለው ርእስየ ብዙ ሰው የሚለው ስለሆነ ኀሊፎ ኀሊፎ የሐምመኒ ርእስየ፣ አልፎ አልፎ ራሴን ያመኛል ይላል ብዙ ሰው። ስለዚህ ኀሊፎ ኀሊፎ የሐምመኒ ርእስየ ልል እችላለሁ። ስለዚህ ኀሊፎ ኀሊፎ፣ ኩለሄ የሚሉ ቃላት እንደ ተውሳከ ግስ እንጠቀምበታለን። ግን ድግግሞሽ ስለሆኑ እንትናቸው ማለት ነው፣ ካዕበታዊ እንላቸዋለን። አሐደ አሐደ ጊዜ፣ አሐደ አሐደ ጊዜ አነብብ፣ አነብብ መጽሐፈ ቅዳሴ። አንዳንዴ የቅዳሴ መጽሐፍ አነባለሁ። የቅዳሴ መጽሐፍን አነባለሁ። አሐደ አሐደ ጊዜ አነብብ መጽሐፈ ቅዳሴ። ስለዚህ አንዳንዴ ነው የሚያነባው፣ አልፎ አልፎ ወይም የማነበው። ስለዚህ አንዳንዴ የቅዳሴ መጽሐፍ አነባለሁ። አሐደ አሐደ ጊዜ፣ አሐደ አሐደ ጊዜ አጸምዕ መዝሙረ። አንዳንዴ መዝሙር አዳምጣለሁ። አንዳንዴ መዝሙር አዳምጣለሁ። ስለዚህ አሐደ አሐደ ጊዜ፣ አሐደ አሐደ ጊዜ ልል እችላለሁ። አንዳንዴ መዝሙር አዳምጣለሁ፣ አንዳንዴ መጽሐፍ አነባለሁ ልንል እንችላለን። ስለዚህ በዚህ መልኩ ያሉት በየቀኑ ደግሞ ከሆነ አነ አሐውር ኀበ ቤተ ትምህርት፣ ተማሪዎች ከሆናችሁ ቤተ ትምህርት በበዕለቱ፣ በበዕለቱ፣ በየቀኑ ወደ ትምህርት ቤት እሄዳለሁ። አነ አሐውር ኀበ ቤተ ትምህርት በበዕለቱ።
አነ ሐውር ሀበ ቤተ ትምህርት በበዕለቱ፣ አነ ሐውር ሀበ ቤተ ክርስቲያን በበዕለቱ ልንል እንችላለን። ስለዚህ በየቀኑ የምታደርጉት ከሆነ ደግሞ የግድ ነው። ስለዚህ አነ እበልዕ፣ አነ እበልዕ፣ አነ እበልዕ ምግብየ ወይም ምግበ በበ ዕለቱ። መቼም ይሄ የየዕለት ነው። ምግብ ካልበላ ሰው መኖር ስለማይችል በየቀኑ ምግቤን እበላለሁ፣ በየቀኑ በየቀኑ ምግቤን እበላለሁ ልንል እንችላለን ማለት ነው። ስለዚህ በበዕለቱ የሚለውን እንደ ተውሳከ ግስ እንጠቀምበታለን፣ ድግግሞሽ ስለሆነ። በበጊዜሁ በየሰዓቱ ወይም በየጊዜው every time የሚለውን ሊወክልልን የሚችለው በበጊዜሁ፣ በበጊዜሁ በየሰዓቱ ምን አደርጋለሁ? እገብር ጸሎተ። በጣም ይሄ እንግዲህ አንዳንድ አባቶች ወይም የገዳማውያን ብዙ ጊዜ በየሰዓቱ ያደርጋሉ ጸሎት። ገዳማውያኑ በበጊዜሁ እገብር ጸሎተ፣ እናንተም ከተቻላችሁ ካደረጋችሁ በየሰዓቱ ጸሎት አደርጋለሁ። በበጊዜሁ እገብር ጸሎተ ወይም አነ እገብር ጸሎትየ በበጊዜሁ፣ አነ እገብር ጸሎትየ በበጊዜሁ፣ አነ እበልዕ ምግብየ በበዕለቱ፣ አነ አሐውር ኀበ ቤተ ትምህርት በበዕለቱ። አሐደ አሐደ ጊዜ አጸምዕ፣ አጸምዕ ማለት አዳምጣለሁ መዝሙረ። አሐደ አሐደ ጊዜ አነብብ መጽሐፈ ቅዳሴ፣ አሐደ አሐደ ጊዜ አነብብ መጽሐፍየ፣ አሐደ አሐደ ጊዜ፣ አሐደ አሐደ ጊዜ እትዋነይ፣ ተማሪዎች ስላላችሁ፣ አሐደ አሐደ ጊዜ እትዋነይ ምስለ አብያጽየ። አሐደ አሐደ ጊዜ እትዋነይ፣ እትዋነይ ማለት እጫወታለሁ። ምስለ አብያጽየ። ተመልከቱ፣ ሁሉን አረፍተ ነገር አነ በሚለው ነው የሰራው። ስለዚህ እናንተ በሌላ እየቀየራችሁ መስራት ትችላላችሁ። ስለዚህ አብያጽየ አሐደ አሐደ ጊዜ፣ አንዳንድ ጊዜ፣ እዚህ ጋር አለች። አንዳንድ ጊዜ ከጓደኞቼ ጋር እትዋነይ፣ እትዋነይ ማለት እጫወታለሁ። ተዋነየ ማለት ተጫወተ ማለት ስለሆነ አብያጽ ያው ቢጽ የሚለው ሲበዛ ቢጽ ጓደኛ ነው። አብያጽ ጓደኞቼ። ስለዚህ አብያጽየ ጓደኞቼ። ስለዚህ አሐደ አሐደ ጊዜ እትዋነይ ምስለ አብያጽየ እላለሁ ማለት ነው። አሐደ አሐደ ጊዜ እትዋነይ ምስለ አብያጽየ። ሁልጊዜ የሚጫወት ከሆነ ደግሞ አነ እትዋነይ ኩለሄ ምስለ አብያጽየ፣ ኩለሄ እትዋነይ ምስለ አብያጽየ ሊል ይችላል፣ ሊል ይችላል። ሌላው ደግሞ በበዓመቱ፣ በበዓመቱ ይትከበር በዓለ ልደት፣ በየዓመቱ የልደት በዓል ይከበራል። በበዓመቱ ይትከበር በዓለ ልደት፣ በበዓመቱ ይትከበር በዓለ ፋሲካ ልንል እንችላለን። ስለዚህ በየዓመቱ በዓለ ስቅለት፣ እንደዚህ በዓላት የዓመት በዓላትን ልንገልጽ ብንፈልግ በበዓመቱ ነው የምንል። በየዓመቱ፣ በየዓመቱ። በበሰዓቱ ከሆነ ደግሞ በበሰዓቱ፣ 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 በበሰዓቱ ንትሜሃር ትምህርተ፣ በየሰዓቱ ትምህርት እንማራለን። ሌላ ለለ አሐዱ አሐዱ የሚል አለ። ለለ አሐዱ አሐዱ፣ አሐዱ አሐዱ፣ ይሄ እያንዳንዱ ለማለት ነው። ማንነትን እያንዳንዱ፣ ለለ አሐዱ አሐዱ፣ ለለ አሐዱ አሐዱ፣ ለለ አሐዱ አሐዱ ይትሜሃር ትምህርተ ግዕዝ ልንል እንችላለን። እያንዳንዱ የግዕዝ ትምህርትን ይማራል ማለት ነው። እንግዲህ ሁሉም እያንዳንዱ ወደፊት የግዕዝ ትምህርትን ይማራል።
ስለዚህ ለእለ አሐዱ አሐዱ ይትሜሀር ትምህርተ ግዕዝ፣ በበሰዓቱ ንትሜሀር ትምህርተ፣ በበዓመቱ ይትከበር በዓለ ልደት፣ አሐደ አሐደ ጊዜ እትዋነይ ምስለ አብያጽየ እያልን ካዕበታዊ ተውሳከ ግስ ብለን እንገልጻቸዋለን ማለት ነው። በዚህ ውስጥ ያየናቸው አጠቃላይ እነዚህ ቃላት ተውሳከ ግስ በመሆን ያገለግላሉ። ተውሳከ ግስነታቸው ደግሞ በድግግሞሽ የምንገልጻቸውን አረፍተ ነገሮችን ይገልጥልናል ማለት ነው። ለዛም ነው ካዕበታዊ ተውሳከ ግስ ያልነው ማለት ነው። ዛሬ በአጠቃላይ የተማርነው ትምህርት እንደምታስታውቁት ትምህርት 2 ላይ ነው። ትምህርት 2 ነው ደግሞ ይሄ ተውሳከ ግስ ትምህርት 2 ላይ ነው እና ካዕበታዊና ኩነታዊ ተውሳከ ግስ ብለን በሁለት ከፍለናቸዋል። ኩነታዊ ተውሳከ ግስ ያልኳችሁ ለምሳሌ እንደው ቀለል ያለችዋን ፍጡነ ስል ይሄ ቶሎ ቶሎ ብለን በአማርኛ፣ ለምሳሌ በአማርኛ አንድ ብነግራችሁ የምታውቁትን ቶሎ ቶሎ መጣ፣ ቶሎ ቶሎ ሄደች፣ ቶሎ ቶሎ ዘነመ ወይም ዝናም ቶሎ ቶሎ ዘነመ የሚለው ወይም ዘነበ ብንለው ዘነበ የሚለው አረፍተ ነገር በአማርኛ ቶሎ ቶሎ የሚለው ተውሳከ ግስ ተብሎ ነው የሚታወቀው በአማርኛ። በግዕዙ ደግሞ ዝናም ዘንመ ፍጡነ ተብሎ ነው የሚገለጠው ማለት ነው። ስለዚህ ፍጡነ የሚለው ቶሎ ቶሎ ተብሎ የመግለጥ ባህሪ አለው ማለት ነው። ቶሎ ቶሎ ወይም አሁንም አሁንም እንደማለት ነው ይሄ አገላለጽ። ስለዚህ ወይም ዝናም ዘንመ ግብተ፣ ብዙ ጊዜ ከዚህ ጋራ ግብተ ብንለው የተሻለ ስለሆነ፣ ስለዚህ ዝናም በድንገት ዘነመ። ስለዚህ ግብተ የሚለው ተውሳከ ግስ ነው። ለዚህኛው ለዘንመ ለሚለው ተጨማሪ ሐሳብ የሚሰጥ ስለሆነ ተውሳከ ግስ የሚለው ሐሳቡ እንዲገባችሁ ነው። ስለዚህ ከሳድስ ቅጽል ይመሰረታሉ ኩነታዊ ተውሳከ ግሶች። ለምሳሌ ቅሩብ ቅሩበ፣ ፍጡን ፍጡነ፣ እሙን እሙነ፣ ክቡድ ክቡደ፣ ህውር ህውረ፣ ምውት ምውተ እያልን ከነዚያ ማምጣት እንችላለን። ከሳድስ ቅጽል ተውሳከ ግስን መመስረት እንደያተረጓጎማቸው ልንገልጻቸው ስለምንችል ማለት ነው። በሁለተኛ ያየነው አራተኛ ተራ ቁጥር ላይ ያየነው ደግሞ ካዕበታዊ ተውሳከ ግስ። ካዕበት ማለት አሁን ማጠፍ፣ መደረብ፣ ድግግሞሽ ማድረግ ማለት ነው። Frequency የሚለውን የሚወክለው። ስለዚህ ካዕበታዊ ተውሳከ ግስ ስናደርግ ደግሞ በጣም ሁልጊዜ የምንገልጸው ሁልጊዜ ነው። ሁልጊዜ ሁልጊዜ እንዲህ አደርጋለሁ፣ ሁልጊዜ እንዲህ ተደረገ፣ ሁልጊዜ ብለን ስንገልጽ ለምሳሌ አነ እትሐጸብ እዴየ ኩለሄ ሁልጊዜ የምናደርገው አለ። አነ እትሐጸብ ኩለሄ እዴየ፣ አነ እትሐጸብ ገጽየ ኩለሄ፣ አነ እትሐጸብ ርእስየ ኩለሄ፣ አነ እትሐጸብ ስንየ፣ ስን ጥርስ ነው። አነ አሐጽብ አስናንየ ኩለሄ ስል ሁልጊዜ ጥርሶቼን አጸዳለሁ፣ ሁልጊዜ እጄን እታጠባለሁ፣ ሁልጊዜ ራሴን እታጠባለሁ ስል ኩለሄን እጠቀማለሁ። ስለዚህ ኩለሄ የሚለው ተውሳከ ግስ ነው ማለት ነው። አነ እትሐጸብ እዴየ ኩለሄ በመሀፒል፣ አነ አሐውር ኀበ ገዳም ኀሊፎ ኀሊፎ። የዚህ ተቃራኒ ደግሞ ሁልጊዜ የማናደርገው ወደ ትምህርት ቤት አልፎ አልፎ እሄዳለሁ። አነ አሐውር ኀበ ቤተ ትምህርት ኀሊፎ ኀሊፎ፣ አነ አሐውር ኀበ ገዳም ኀሊፎ ኀሊፎ፣ አነ አሐውር ኀበ ቤተ ክርስቲያን ኀሊፎ ኀሊፎ ብዬ ልገልጽ እችላለሁ። አነ እትሜሀር ትምህርትየ ኀሊፎ ኀሊፎ፣ ኀሊፎ ኀሊፎ የሐምመኒ ርእስየ፣ አልፎ አልፎ ራሴን ያመኛል። ኀሊፎ ኀሊፎ ያሐምመኒ ከርስየ፣ አልፎ አልፎ ሆዴን ያመኛል። ኀሊፎ ኀሊፎ አሐውር ኀበ ሊሉይ ሀገር፣ ወደ ሌላ ሀገር እሄዳለሁ እያልኩ፣ አሐደ አሐደ ጊዜ ደግሞ አንዳንዴ አንዳንዴ በጣም በተራራቀ ጊዜ የምናደርገው ሲሆን አሐደ አሐደ ጊዜ አነብብ መጽሐፈ፣ አሐደ አሐደ ጊዜ አሐውር ኀበ ገዳም፣ አሐደ አሐደ ጊዜ አሐውር ኀበ ክፍለ ሀገር፣ አነ አሐውር ኀበ ቤተ ትምህርት በበዕለቱ፣ በየቀኑ የምናደርገው። ስለዚህ እንደ አጠቃላይ ያየነው እነዚህ ካዕበታዊ ተውሳከ ግስ ድግግሞሽን የሚገልጹ ቃላት ስለሆኑ እነሱን እናንተ እየሰራችሁ እንድትጠቀሙበት እያልኩኝ ናሁ ፈጸምኩ ትምህርትየ እሴብሐክሙኒ በእንተ ሰማዕክሙኒ በከመ እቤለክሙ በከመ እብለክሙ ኵለሄ። ፈጸምኩ እሴብሐክሙ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ነፍሱ።
ወኵሎሙ።